ሰላም ተመልካቾች፣ እንደምን ቆያችሁ። ይህ ኢቲቪ ዜና ቻናል ነው። የቀን የስፖርት ዘገባዎቹ ይቀርባሉ። ከዜናዎቹ ጋር በረከት አለባቸው ነኝ። የስፖርት ዘገባችንን ስፖንሰር ያደረገልን ህብረት ባንክ እናመሰግናለን። የዓለም የእርምጃ ውድድር ሻምፒዮና ዛሬ በኦማን ሙስካት መካሄድ ይጀምራል። ኢትዮጵያም በሁለቱም ጾታ ትካፈላለች ተብሏል። መላኩ ቢራራ ዝርዝር አለው።
በዓለም አትሌቲክስ አዘጋጅነት የሚካሄደው የዓለም የእርምጃ ሻምፒዮና ዛሬ በኦማን ሙስካት ከተማ ጅማሮውን ሲያደርግ ኢትዮጵያውያን አትሌቶች በውድድሩ ላይ ተሳታፊዎች ናቸው። ሻምፒዮናው ከ2 ዓመት በፊት መካሄድ የነበረበት ቢሆንም በወቅቱ ዓለም ላይ በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት ውድድሩ ለሌላ ጊዜ ተዛውሮ ዛሬ ከ4 ዓመት በኋላ የውድድር መድረኩ ተዘጋጅቷል። ውድድሩ መካሄዱን አስመልክቶ የዓለም አትሌቲክስ ፕሬዝዳንት ሴባስቲያን ኮይ ሻምፒዮናው በመካሄዱ ደስተኛ እንደሆኑና ለአዘጋጅ ኮሚቴው ምስጋናቸውን ማቅረባቸው ተገልጿል። ዛሬና ነገ በሚደረገው ሻምፒዮና ላይ ከ350 በላይ አትሌቶች የሚሳተፉ ሲሆን ከ20 ዓመት በታች በሁለቱም ጾታ በ10 ኪሎ ሜትር እንዲሁም በ20 ኪሎ ሜትር ውድድር የሚደረግ ሲሆን በዘንድሮ ሻምፒዮና በአዲስ መልክ የ35 ኪሎ ሜትር የእርምጃ ውድድር መዘጋጀቱ ተነግሯል። ዛሬ አራት ውድድሮች የሚካሄዱ ሲሆን ከ20 ዓመት በታች በሁለቱም ጾታ በ10 ኪሎ ሜትር እንዲሁም ሴቶች በ20 ኪሎ ሜትር እና በሁለቱም ጾታ የ10 ኪሎ ሜትር የሪሌ ውድድር የሚካሄድ ሲሆን ነገ በሁለቱም ጾታ የ35 ኪሎ ሜትር እና በወንዶች የ20 ኪሎ ሜትር የወንዶች የእርምጃ ውድድር እንደሚካሄድ የወጣው መርሃ ግብር ያመለክታል። ዛሬ ላይ በተካሄደው የ10 ኪሎ ሜትር ከ20 ዓመት በታች የሴቶች ሻምፒዮና ቻይናውያኑ ዩኒያን ጂያንጋ እና ጂኒያን ጂያንግ አንደኛና ሁለተኛ ሲሆኑ ፊንላንዳዊቷ ሄታ ቬኮላ ሶስተኛ ደረጃን ይዛ አጠናቃለች። በቡድን ቻይና ቀዳሚ ስትሆን አውስትራሊያና ስፔን ተከታዩን ደረጃ አግኝተዋል። ኢትዮጵያ በሻምፒዮናው ላይ በሁለቱም ጾታ የምትሳተፍ ሲሆን በ20 ኪሎ ሜትር ሴቶች የኋልየው በለጠውና ስንታየው ማስሬ እንዲሁም በወንዶች ቢራራ አለምና ዮሐንስ አልጋው ተሳታፊዎች ናቸው። የ10 ኪሎ ሜትር የሴቶች እርምጃ ውድድር ዛሬ ከሰዓት ሲካሄድ የኋልዬ በለጠውና ስንታየው ማስሬ ተወዳዳሪዎች ናቸው።
በ2022 የዓለም ከ17 ዓመት በታች የሴቶች እግር ኳስ ዋንጫ የሚወዳደረው የኢትዮጵያ ብሔራዊ ቡድን ዛሬ ከዩጋንዳ አቻው ጋር የማጣሪያ ጨዋታውን ያደርጋል። አሰልጣኝ እንዳልካቸው ጫካ ለ19 ቀናት ዝግጅት ማድረጋቸውን ገልጸው ተጫዋቾችን በአግባቡ ለመምረጥ በትኩረት ሲሰሩ መቆየታቸውንም ጠቁመዋል። አሰልጣኙ የዩጋንዳ ከ17 ዓመት በታች ሴቶች ቡድንን በትኩረት ሲከታተሉ እንደቆዩ የገለጹ ሲሆን ጠንካራ ቡድን እንደሆነም ተናግረዋል። ይህ የመጀመሪያ ዙር ጨዋታ በዩጋንዳ ሴንት ሜሪ ስቴዲየም ቀን 10 ሰዓት ላይ ይደረጋል። ለኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ማበረታቻ ፕሮግራም ትላንት ተካሂዷል። በኮስታሪካ አስተናጋጅነት ለሚካሄደው የ2022 የሴቶች ዓለም ዋንጫ ለማለፍ እየተደረገ በሚገኘው የማጣሪያ ውድድር ውጤታማ ጉዞ እያደረገ የመጨረሻ ምዕራፍ ላይ የደረሰው ከ20 ዓመት በታች የሴቶች ብሔራዊ ቡድን በመጨረሻ ዙር ማጣሪያ መጋቢት ወር ላይ ከጋና አቻው ጋር የደርሶ መልስ ጨዋታ ይጠብቀዋል። ቡድኑን ለማበረታታትም በትናንትናው ዕለት የራት ግብዣ በቤልቪው ሆቴል ምሽቱን ተከናውኗል። በምሽቱ መርሃ ግብር ላይ የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ ባህሩ ጥላሁን፣ ምክትል ዋና ጸሐፊው ሰለሞን ገብረስላሴ፣ የቀድሞ የብሔራዊ ቡድን አንጋፋ ተጫዋቹ ንጉሴ ገብሬ፣ ደጋፊዎች፣ የኪነ ጥበብ ባለሙያዎችና ጥሪ የተደረገላቸው እንግዶች በስፍራው ተገኝቷል። ለብሔራዊ ቡድኑ ከተለያዩ ተቋማትና ግለሰቦች የገንዘብ ድጋፍ የተበረከተ ሲሆን መርሃ ግብሩ እንዲሰናዳ አስተዋጽኦ ላደረጉ አካላትም የምስክር ወረቀት ተሰጥቷል። የኢትዮጵያ ፕሪሚየር ሊግ የ2014 የውድድር ዓመት የዝውውር መስኮት በይፋ ተከፍቷል። የኢትዮጵያ ወንዶች ፕሪሚየር ሊግ የ2014 የውድድር መርሃ ግብር የካቲት 23 ፍጻሜውን ማግኘቱ ይታወሳል። ድሬዳዋ ላይ በተደረገ መርሃ ግብር ሁለተኛው ዙር ከመጀመሩ አስቀድሞም የተጫዋቾች ዝውውር የካቲት 24 የተከፈተ ሲሆን እስከ መጋቢት 24 ለአንድ ወር ይቆያል ሲል የኢትዮጵያ እግር ኳስ ፌዴሬሽን በድረገጹ አሳውቋል።